በደልን ራቁት፣ ተጠንቅቁት። በደል ዱንያ ላይ በደል መስራት፣ ሰውን መበደል፣ ራስን በወንጀል መበደል የቅያም ቀን ለከፍተኛ ጨለማ፣ ስቃይ፣ መከራ ይዳርጋል ብለዋል። ሙስሊም ለሙስሊም ወንድሙ ነው እንዳይበድለው ብለዋል። የበደል የግፍ መዘዙ የከፋ ከመሆኑ አንጻርም በደለኛን አላህ ረግመዋል። አላ ለዕነቱላሂ ዐለ ዛሊሚን ብሏል። አዋጅ ሰዎች ሆይ ስሙ፣ የአላህ እርግማን በዳዮች ላይ ይስፈን ብሏል። ራሱን በወንጀል የሚበድል ወላጆቹን፣ ልጆቹን፣ የትዳር አጋሩን፣ ጎረቤቱን፣ የሰው ልጅን የሚበድል የተረገመ ነው። አላህ ከረሕመቱ ያርቀዋል። አኼራ ላይ የተመኘውን አያገኝም። ዱንያ ላይ ሰዎችን እንዳሰቃየው አኼራ ላይ ይሰቃያል። ዛሊክ ታምኖ በክብር ሴት ልጅ የተሰጠችው ባልም ሚስቱን ሊበድል አይገባው። ከሰዎች ጋር ሲሆን መልካም ሆኖ ማር ቅቤ ሆኖ፣ ከሚስቱ ጋር ሲሆን እሾህ፣ እሳት፣ አውሬ የሚሆን ሰው አለ። ነቢዩ ሰላቱ ወሰላም ሚስቶችን መበደልን አስጠንቅቀዋል። ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ ለቤቱ ጥሩ የሆነ ነው። ከእናንተ ውስጥ መጥፎ ሰው ማለት ለሚስቱ ለቤቱ ለልጆቹ መጥፎ የሆነ ሰው ነው ብለዋል። የቅያም ቀን ጋራ የሚያካክል ኸይር ስራ ይዘው የሚመጡ ሰዎች አሉ። ነገር ግን ጋራ የሚያክለውን መልካም ስራ አላህ የቦነነ አቧራ ያደርግባቸዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ማናቸው እነዚህ ያ ረሱላላህ ንገረን፣ ሳናውቅ ከነሱ እንዳንሆን ሲባሉ ከሰው ጋር ሲሆኑ መልካም ሷሊሕ ደግ ሰው ሆነው ለብቻቸው ሲሆኑ ማንም አያየንም ሲሉ አላህ የሚያስቆጣን ነገር የሚያደርጉ ወንጀል የሚሰሩ ሰዎች ናቸው ብለዋል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ በሁሉም ቦታ ላይ በሁሉም ሁኔታ ላይ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ፣ ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት እንደሆነም ጠንቅቃችሁ እወቁ። ነቢያችን ሰላቱ ወሰላም በሐዲታቸው ከጾሞች ሁሉ አላህ ዘንድ ይበልጥ ተወዳጅ ጾም ከረመዳን ቀጥሎ የሙሐረም ወር ጾም ነው። ከሶላቶች ሁሉ አላህ ዘንድ ተወዳጅ ሶላት የሌሊት ሶላት ነው ብለዋል። አላህ ተባረከ ወተዓላ ጊዜያትን ፈጥሮ አንዱን ከሌላኛው አስበልጧል። ሰዎችንም ፈጥሮ አንዱን ከሌላኛው አስበልጧል። አንዱ ጊዜ ከሌላኛው የሚበልጠው የተሻለ የሚባለው ውስጡ ላይ ካለው የመልካም ስራ አጋጣሚ አንጻር ነው። ነገር ግን ረመዳንም ላይ ይሁን ሙሐረምም ላይ ይሁን መጾማችን ኸይር ስራ መስራታችን ሌሊት ላይ እንቅልፍን ተቋቁመን አልጋና ፍራሽን ርቀን ሌይል መስገዳችንም ይሁን ብቻውን አይጠቅምም። በአንድ በኩል ኸይር ስንሰራ በሌላ በኩል ሸር ምንሰራና ምንቀላቀል ከሆነ ሸሩ ወንጀሉ ኸይሩን አጥቦ ያስወግደዋል። ለዚህም ነው አላህ ተባረከ ወተዓላ የወራቶችን ክብር ከነገረን በኋላ ፈላ ተዝሊሙ ፊህነ አንፉሰኩም ብሎናል። አላህ ዘንድ ወራቶች 12 ናቸው። ከ12ቱ ወሮች ውስጥ አራቱ ይበልጥ የተከበሩ ናቸው። ዙልቃዕዳ፣ ዙልሒጃ፣ ሙሐረምና ረጀብ ለየት ያለ ክብር ያላቸው ወሮች ናቸው። ስለዚህ ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ በተከበሩ አራት ወሮች ይበልጥ ራሳችሁን ከመበደል ተጠንቀቁ ብሏል። ራሳችንን በወንጀል እስከበደለን ድረስ ሰውን መበደል እስካላቆመን ድረስ መጾሙ መስገዱ ብዙም ጥቅም አይኖረውም። የበደልናቸው ሰዎች ይወስዱታል። ራስን መበደል ሁለት አይነት ነው። ዱንያ ላይ የነፍስን ሐቅ በመከልከል ነፍስ እንዳታርፍ፣ እንዳትበላ፣ እንዳትተኛ በማድረግ ራስን መበደል አለ። ይሄ ዱንያንም አኼራንም ሊጎዳ የሚችል በደል ነው። የሰው ልጅ ነፍሱ ሐቅ አላት። ሐቋን ስጡት ተብሏል። ሐቋን ስጧት ተብሏል በሸሪዓ። ነገር ግን የከፋው ዱንያንም አኼራንም በጣም የሚጎዳው ሁለተኛው በደል ነው። ይኸውም አላህ ተባረከ ወተዓላ የከለከለውን በመዳፈር አድርጉ ያለውን ከማድረግ ወደ ኋላ በማለት የሚገኘው በደል የወንጀል በደል ዱንያንም አኼራንም ያበላሻል። ከነቢይ ኡመት በፊት የነበሩ እምቢ ባይ ህዝቦችን ታሪክ አላህ ሲነግረን በምን መልኩ እንዳጠፋቸው ለምን እንዳጠፋቸው ቁርአን ላይ ሲገልጽልን ወቲልከ አልቁራ አህለክናሁም ለማ ዘለሙ ብሏል። ታሪካቸው የተነገረ መንደሮች፣ ሀገሮች፣ ህዝቦች አህለክናሁም አጠፋናቸው፣ ቀጣናቸው፣ ለማ ዘለሙ በበደሉ ጊዜ ብሏል። ራሳቸውን በወንጀል በበደሉ ጊዜ፣ የተላኩላቸውን ነቢያት ባመፁ ጊዜ፣ በአላህ ባሻረኩ ጊዜ አጠፋናቸው ብሏል። አላሁ ተባረከ ወተዓላ ባሮቼ ሆይ እኔ በደልን ራሴ ላይ እርም አድርጌያለሁ፣ ማንንም አልበደልም፣ የሌለበትን አልጭንበትም፣ ባልሰራው ባላጠፋው አልቀጣውም፣ የሰራውን ኸይር ስራም አልክደውም። ወጀዐልቱሁ በይነኩም ሙሐረማ መበዳደልን በመካከላችሁም እርም አድርጌዋለሁ፣ ፈላ ተዛለሙ አትበዳደሉ ብሏል። አላህ ከበደል የጠራ ጌታ እንደሆነ ነግሮናል። ማንንም አይበድልም። የሰራውን ኸይር ስራ አይክድም። ቅንጣትን የምታክል ብናኝን የምታክል ኸይር ጽፎ ያስቀምጣል። ሰዎች ያላጠፉትን ጥፋትም መዝግቦባቸው አይቀጣም። ይህ የአላህ ተባረከ ወተዓላ መልካም ባህሪ ነው። የሰው ልጆች በሚችሉት ያክል አላህ ተባረከ ወተዓላ የሚወደውን ባህሪ ሊላበሱ ይገባቸዋል። የሚጠላውን ባህሪ ከራሳቸው ሊያርቁ ይገባቸዋልና ወጀዐልቱሁ በይነኩም ሙሐረማ ብሏል። በደልን መበዳደልን በመካከላችሁ ሐራም አድርጌዋለሁ፣ አትበዳደሉ፣ ማንም ማንንም አይበድል ብሏል። ነቢም ዓለይሂ ሰላቱ ወሰላም ኢተቁ ዙልመ ፈኢነሁ ዙሉማቱ የውመል ቂያማ ብለዋል። በደልን ራቁት፣ ተጠንቅቁት። በደል ዱንያ ላይ በደል መስራት፣ ሰውን መበደል፣ ራስን በወንጀል መበደል የቅያም ቀን ለከፍተኛ ጨለማ፣ ስቃይ፣ መከራ ይዳርጋል ብለዋል። ሙስሊም ለሙስሊም ወንድሙ ነው እንዳይበድለው ብለዋል። አልሙስሊሙ አኹል ሙስሊሚ ፈላ የዝሊምሁ። ሙስሊም ለሙስሊም ለወንድሙ ለእህቱ ወንድም ነው፣ ስጋ ነው፣ አካል ነው። እንዳይበድለው፣ እንዳይጎዳው፣ ለጠላት አሳልፎ እንዳይሰጠው፣ እንዳይንቀው፣ እንዳያዋርደው ብለዋል። የበደል የግፍ መዘዙ የከፋ ከመሆኑ አንጻርም በደለኛን አላህ ረግመዋል። አላ ለዕነቱላሂ ዐለ ዛሊሚን ብሏል። አዋጅ ሰዎች ሆይ ስሙ፣ የአላህ እርግማን በዳዮች ላይ ይስፈን ብሏል። ራሱን በወንጀል የሚበድል ወላጆቹን፣ ልጆቹን፣ የትዳር አጋሩን፣ ጎረቤቱን፣ የሰው ልጅን የሚበድል የተረገመ ነው። አላህ ከረሕመቱ ያርቀዋል። አኼራ ላይ የተመኘውን አያገኝም። ዱንያ ላይ ሰዎችን እንዳሰቃየው አኼራ ላይ ይሰቃያል። ደጋግ ባሮቹን በጎ አድራጊዎችን የሚያዝኑ፣ የሚተናነሱ፣ የሚያበሉ፣ ሰውን የሚረዱ፣ ኸይር የሚሰሩ ሰዎችን እንደሚወድ ነግሮናል አላህ። በተቃራኒው ደግሞ ወላሁ ላ ዩሒቡ ዛሊሚን ብሎናል። ግፈኞችን በዳዮችን አላህ አይወዳቸውም ብሏል። በሁሉም ጊዜ ላይ በሁሉም ቦታና ሁኔታ ላይ በደልን፣ ግፍን፣ ዙልምን ልንርቅ ይገባናል። ከራሳችን ጀምሮ እስከ እንስሳት ድረስ እጽዋት ድረስ ልንበድል አይገባንም። ሙስሊም በአላህ ትክክለኛ ኢማን የሚያምን በሄደበት ሁሉ ኸይር ሊሰራ ነው የሚገባው። ምድርን ሊያለማ ነው የሚገባው። ለሰዎች የሚጠቅምን ነገር ሊያደርግ ነው የሚገባው። እንዲሁ ከስሜት ተነሳስቶ ሸይጣንን ተከትሎ ሰው የሚጎዳ፣ ምድር የሚጎዳ፣ እንስሳትን የሚጎዳ ያደረገ የሚጎዳን ስራ የሰራ አላህ ተባረከ ወተዓላ አይወደውም። አኼራ ላይ የስራውን ይሰጠዋል። ከአኼራ በፊትም ዱንያ የበደለኛ ፍጻሜው የከፋ ነው። ፊርዓውን በዳይ ነበር። ከበዳዮች ሁሉ የባሰ በዳይ ነበር። መጨረሻ ላይ አላህ ተባረከ ወተዓላ በዓሹራ ቀን የሥራውን ሰጥቶታል። ለተበደሉ ህዝቦች አላህ ተበቅሏል። ሙሳን ተከታዮቹን ፊርዓውንና ሰራዊቶቹ ሲያሰቃዩ ነበር። አላህ ታግሶ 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 ተው ብሎ የሚመክረው መልእክተኛ ልኮ እምቢ ሲል ጊዜ አላህ አጥፍቶታል። ሌሎችም የተለያዩ ነቢያት ህዝቦቻቸው ጨቁነዋቸው በድለዋቸው ተከታዮቻቸውን አሰቃይተውባቸው የሆነ ሰዓት ላይ አላህ ተበቅሏል። ኢነ መውዒደሁም ሱብሑ አለይሰ ሱብሑ ቢቀሪብ ብሏል። እስከ ዛሬ አስተምረሃል፣ አስጠንቅቀሃል፣ እምቢ ብለዋል፣ አዳ አድርገዋል። መጥፊያ ጊዜያቸው ማለዳ ላይ ነው። ማለዳ ቅርብ አይደል እንዴ ብሏል አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ በዳዮችን አይወድም። በሱ በመካድ በሱ በማሻረክ የላከውን መልእክተኛ መመሪያ በመጣስ ራሳቸው የሚበድሉ አይወድም። ወልሙዕተዲን ዐላ ገይሪሂም ሌሎች የሰው ልጆች ላይ ወሰን የሚያልፉ፣ የሰው ገንዘብ የሚዘርፉ፣ የሰው ስም የሚያጠፉ፣ ያለባቸውን ሐቅ ማይሰጡ፣ ግዴታቸውን ማይወጡ፣ ማድረግ ያለባቸውን የሚያደርጉ፣ ማድረግ የሌለባቸው የሚያደርጉ በዳይ ይባላል። በደል ማለት ይሄ ነው። መደረግ ያለበትን ግዴታ አለማድረግ፣ አለመወጣት፣ መደረግ የሌለበትን ድንበር አልፎ ማድረግ ዙልም ይባላል። እንደዚህ አይነት ሰዎችን አላህ አይወዳቸው። ያለነው ሙሐረም ወር ላይ ነው። የአላህ ወር ይባላል። ሙሐረም ወር ማለት የተከበረ ወር ማለት ነው። በየትኛውም ወቅት በየትኛውም ጊዜ ወንጀልን አላህን ማስቆጣትን ልንርቅ ልንጠነቀቅ ይገባናል። ይበልጥ ደግሞ አላህ ዘንድ ለየት ያለ ክብር ደረጃ ባላቸው ጊዜያትና ቦታዎች ላይ ስንሆን ይበልጥ ከበደል ከወንጀል ልንጠነቀቅ ይገባናል። ያለንበት ዘመን ግፍ የበዛበት ዘመን፣ ዙልም የበዛበት ዘመን፣ አምባገነኖች የበዙበት ዘመን። መሪው ህዝቡን ይበድላል፣ ህዝቡም መሪውን ይበድላል። ባል ሚስቱን ይበድላል፣ ሚስቶችም ባሎቻቸውን ይበድላሉ። ልጆች ወላጆቻቸውን፣ ወላጆችም ልጆቻቸውን ይበድላሉ። አብረው ለጋራ የሚሰሩ ሰዎች፣ በጉርብትና የሚገናኙ ሰዎች እርስ በርሳቸው ይበዳደላሉ። አላህ በጋራ ሁሉንም አይነት በደል ሐራም አድርጌያለሁ፣ ራቁት፣ ተጠንቀቁት ብሏል። ድመትን የበደለችን ሴት አላህ እሳት አስገብቷል። ብዙ ሰዎች ራሳቸውን ያስደሰቱ የራሳቸውን ጥቅም ያስከበሩ እየመሰላቸው ራሳቸውን ይበድላሉ። ማድረግ የሌለበትን ነገር የሚያደርግ ሰው በሙሉ ራሱን እየበደለ፣ ጉዳት ካደረሰባቸው ሰዎች በፊት ይበድለው ራሱ። የሰው ገንዘብ የሚቀማ፣ የሰው ስም የሚያጠፋ፣ ጎረቤቱን አዳ የሚያደርግ የሚያስቸግር፣ ከጎዳው ሰው በፊት ቀድሞ የጎዳው ራሱ ነው። አኼራውን እያበላሸ ነው። በሰዎች አንደበት በመላይኮች አንደበት እንዲረገም እያደረገ ነው። ወንጀል የሚያበዙ በወንጀላቸው ምክንያት ድርቅ ሲከሰት፣ ሰላም ሲጠፋ እንስሳት ይረግሟቸዋል፣ መላይኮች ይረግሟቸዋል፣ ዱዓፋዎች መሳኪኖች ይረግሟቸዋል። ዙልም ዱንያን አኼራን ያበላሻል። እያንዳንዱ አቅል ያለው ሰው ሁሉንም አይነት ዙልም፣ በደል፣ ግፍ ሊርቅ ሊጠነቀቅ ይገባዋል። ራሱን ሰዎች እንዳይበድሉት እንደሚፈልገው ሁሉ ግፍ እንዳይፈጸምበት በደል እንዳይደርስበት እንደሚወደው ሁሉ ማንም ማንንም ሊበድል አይገባውም። ዙልም፣ ግፍ አላህ ተባረከ ወተዓላ ሐራም ያደረገው በደል በዋነኝነት ለሶስት ይከፈላል። አላህ ዘንድ ተባረከ ወተዓላ ዙልም፣ ግፍ፣ በደል የሚመዘገብበት ሶስት አይነት መዝገብ አለ። አንደኛው መቼም የማይማር ግፍና በደል ነው። ማይሰረዝ ይቅር የማይባል በደል ነው። ይኸውም በአላህ ማሻረክ፣ በአላህ ማጋራት ነው። በአላህ ያጋራ ሳይቶብት ጌታውን ይቅርታ ሳይጠይቅ እምነቱን ሳያስተካክል የሞት እንደሆነ ይህ የበደሎች ሁሉ በደል ነው። እንዲህ አይነቱን በደል ፈጽሞ ከጌታው ጋር የተገናኘ በደሉ ይቅር አይባልም። ቅጣቱ የጀሃነም እሳት ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ተብሏል። በአላህ ያሻረከ የሽርክን በደል የተዳፈረ እርሱ ላይ ጀነት እርም ናት፣ ጀነትን አያገኝም። ሌሎች እንኳ ተረባርበው አስታርቀው አማልደው ወደ ጀነት ሊያስገቡት አይችልም። ምክንያቱም وما للظالمين من أنصار ትልቁን በደል የፈጸሙ ያሻረኩ አላህ ዘንድ ረዳት የላቸውም ብሏል። ሽርክን ኩፍርን ልንፈራ ልንጠነቀቅ ይገባናል። إن الشرك لظلم عظيم በአላህ ማሻረክ በአላህ ማጋራት ትልቅ በደል ነው፣ ግፍ ነው ተብሎ ራስን መበደል ነው። አላህ ብቻውን ፈጥሮን ብቻውን አብልቶ አጠጥቶን ተቆጥሮ ማያልቅን ጸጋ ሰጥቶን አላህን መለመን ትተን እሱን ብቻ መፍራት ትተን በሱ ብቻ መመካት ትተን በጭንቅ በመከራ ጊዜ ድረስልኝ ከጭንቅ አውጣኝ أغثني يا الله ማለት ትተን ሞቶ የተቀበረን ድንጋይን፣ እንጨትን፣ ሸይጣንን፣ ጂኒን የሚለምኑ የሚገዙ ሰዎች አሉ። ይሄን የሚያደርግ ለስሙ መስጅድ ቢገባም በዓመት ረመዳን ቢጾምም ሐጅ ቢያደርግም ሰደቃ ቢያበላም ሽርክ የሚባለውን በደል ግፍ የፈጸመ አላህ ዘንድ ረዳት የለም። የጀነትን ሽታ አያገኝም። የምድር ሰው ልጆች በሙሉ ተሰብስበው ከአላህ እናስታርቀው ቢሉ አይሆንም፣ አይሳካም። ከወንጀሎች ሁሉ ከባድ ወንጀል የቱ ነው ተብለው ነቢ ሲጠየቁ أن تجعل لله ندا وهو خلقك። የከፋ ወንጀል ከባድ ወንጀል ማለት በአላህ ማጋራት ነው፣ እሱ ብቻውን ፈጥሮህ ሳለ ብለዋል። ከአላህ ውጭ ያለው በሙሉ ፍጡር ነው፣ ከጊዜ በኋላ የመጣ ነው። ነቢይም ይሁን መላኢካም ይሁን ሷሊሕም ደግም ሰው ይሁን ሊመለክ አይገባም። በስሙ ሊማል፣ ጠብቀኝ ከጭንቅ አውጣኝ ሊባል፣ ልጅ አጥቻለሁ ልጅ ስጠኝ፣ ታምሜያለሁ ፈውሰኝ፣ ዝናብ ጠፍቷል አዝንብልኝ ሊባል አይገባም። ብዙ አላዋቂ የሆኑ እስልምናን ለስሙ የተቀበሉት በስም ብቻ የተቀበሉት ሰዎች ዝናብ ሲያጡ መቃብር ጋር ሄደው ወልይ ጋር ሄደው የሚያርዱበት አዝንቡልኝ የሚሉበት ሁኔታ። ስለዚህ የትኛውም ግለሰብ ዙልምን የሽርክ ዙልምን ሊፈራ ሊጠነቀቅ ይገባዋል። ሽርክ የሚያስፈራው ላልሰለመ ሰው ብቻ አይደለም። የሰለመ ቁርአን የሚቀራም እውቀት አለው የሚባልም ጭምር ሽርክን ሊፈራ ሊጠነቀቅ ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም ለኡመቴ ከምንም በላይ የምፈራው ድብቁን ሽርክ ነው ብላ ሶላት የሰገዱ ሁሉ በአላህ ማሻረክ ወደ እሳት መሄድ ሊከሰት ይችላል፣ እምነትን ንያን ካላስተካከሉ። ሁለተኛው የበደል አይነት አላህ የማይተወው በዋዛ የማያሳልፈው በደል ነው። ይኸውም ሰው ልጆች ወገኖቻቸውን መበደል ነው። የፊተኛው መቼም አላህ ማይመረው ይቅር የማይለው በደል ነው። ሁለተኛው አላህ በቀላሉ የማይተው በዋዛ የማይታለፍ በደል ነው። ይኸውም ሰዎች ሰውን መበደላቸው፣ ትንሽም ይሁን ትልቅ በደል ካንተ ሰው ጋር ሊደርስ በፍጹም አይገባም። የተበደለን ሰው ዱዓ አላህ ተባረከ ወተዓላ ይቀበላል። ከካፍር እንኳ ቢሆን የተበደለው ሐቁ የተነካው መብቱን የተነፈገው አካል ካፍር እንኳ ቢሆን በአላህ የማያምን ሰው እንኳ ቢሆን አላህ ጥሪውን ይሰማዋል፣ ይበቀልለታል። ወዒዘቲ ለአንሱረነኪ ወለው ባዕደ ሒን ይላል ተብሏል። የተበዳይ ድምፅ ሆይ እረዳሻለሁ፣ እበቀልልሻለሁ ከጊዜ በኋላም ቢሆን ይላል አላህ ተብሏል። ስንትና ስንት ሰዎች የሚበድሉ የደም እንባ የሚያስለቅሷል፣ የሰዎችን ሕይወት ያበላሹ የራሳቸውን ሕይወት የሚያስተካክሉ አሉ። የተበደለው አካል ውስጡ የቆሰለው አካል ሌሊት ላይ የተነሳ የአላህ ያለ ይጮህባቸዋል። አንድ ቀን አላህ ተባረከ ወተዓላ ለተበዳይ ድምፅ መልስ ይሰጣል። ያኔ እታች የነበረው እላይ ይሆናል፣ እላይ የነበረው እታች ይሆናል። ዙልም፣ ግፍ፣ በደል አጸፋው እዚህ ዱንያ ላይም ሊደርስ ይችላል። ማንኛውም የበደለ አካል ዱንያ ላይ የበደለውን ግለሰብ ይቅርታ ካልጠየቀ፣ ሐቁን ካልመለሰ፣ እንዳሳዘነው ካላስደሰተው በስተቀር አኼራ ላይ አላህ ተባረከ ወተዓላ የሥራውን ይሰጠዋል። አይደለም የተከበረን የሰው ልጅ በድሎ አኼራ ላይ በሰላም ሲራጥን አልፎ ጀነት መግባት ሊገኝ ይቅርና አቅል የሌላቸው እንስሳት እንኳ ቀንድ ያለው በግ ቀንድ የሌለውን በግ ከወጋ አኼራ ላይ ቀንድ የነበረው በግ ቀንዱ ተወስዶ ቀንድ ላልነበረውና ለተወጋው በግ ተሰጥቶ እንደ በደለህ በድለው ይባላል። ሐቅህን አግኝ ይባላል። በተለይ አቅመ ደካማ የሆኑ ጠባቂ የሌላቸው መብታቸው የሚያስከብርላቸው የሌለ ዱዓፋዎችን ምስኪኖችን የሚበድል ሰው አብዝቶ ለራሱ ሊፈራ ይገባዋል። ዘመድ ያለው ስልጣን ያለው አቅም ያለው ሲሆን ሰዎች አይበድሉም፣ ይፈራሉ። ነገ የሆነ ነገር ያደርገኛል ይላል። ነገር ግን ማንም ሊከላከልለት አይችልም የሚሉት አይነት ሰው ሲሆን ዘመድ የለውም፣ ረዳት የለውም፣ ልጅ የላትም፣ ባል የላትም፣ ከሌላ ሀገር የመጣ ነው ረዳት የለውም ብለው የሚያስቡ ከሆነ ከልክ ያለፈ ግፍና በደል የሚፈጽሙ ሰዎች አሉ። እነዚህ የዙልማቸው መዘዝ እጅግ በጣም የከፋ ነው የሚሆነው። አላህ ተባረከ ወተዓላ የሁሉም ሐቅ እንዲጠበቅ አዟል። የሁሉም ሐቅ እንዲጠበቅ አዟል። አቅም ያለውም የሌለውም፣ ቤተሰብ ያለውም የሌለውም፣ ስልጣን ያለውም የሌለውም ይሁን ሰው ሰው በመሆኑ ብቻ ሊከበር ሐቁ ሊጠበቅ ይገባል። አቅም ያለው ሲሆን የሚያከብሩት፣ አቅም የሌለው ሲሆን የሚደፍሩት ከሆነ አላህን ተባረከ ወተዓላ ረስቶ ከሰው ጋር መኖር ብቻ ነው የሚሆነው። ከማንም በላይ አላህን ልንፈራ፣ አላህን ልናከብር፣ ከሰዎች ጋር ያለንን ግንኙነት ስናከብር አላህ ስላዘዘን ብለን ሊሆን ይገባል በአንደኛ ደረጃ። ወከዛሊክ በጣም ልንጠነቀቀው ከሚገባ የግፍ አይነት ሌላኛው ከኛ መልካም ነገር የሚጠብቁ ይበልጥ በጎ ልንሆንላቸው የሚገባ ሰዎችን ከመበደል ልንጠነቀቅ ይገባል። 9 ወር ሙሉ ሆዷ ውስጥ 2 ዓመት ገደማ ጭኗ ላይ፣ ጀርባዋ ላይ፣ ታፋዋ ላይ ተሸክማ ያሳደገችን እናት ልጆች ሊያስከፉ ሊበድሉ አይገባም። ልጆቻቸውን ለማስደሰት ቀን ከሌሊት የሚለፉ ከሀገር ሀገር የሚንከራተቱ ፀሐይ፣ ብርድ፣ ጭቃ ሳይሉ የዕለት ጉርስ ለቤተሰብ ለማግኘት የሚጥሩ ወላጅ አባቶችን ልጆች ሊያስከፉ አይገባም፣ ሊበድሉ አይገባም። በጎ ሊሆኑላቸው ይገባል። ቢበድሉህም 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 ለወላጆችህ ጥሩ ሁን ተብሏል። አንዳንድ አቅል ኢማን የሚያንሳቸው ልጆች ወላጆች የራሳቸውን የበደሉ የሚሉበት ሁኔታ አለ። ወላጆች ቢበድሉ እንኳን እነሱን መበደል ሐቃቸውን መግፋት ፈጽሞ አይቻልም። ወከዛሊክ ታምኖ በክብር ሴት ልጅ የተሰጠችው ባልም ሚስቱን ሊበድል አይገባው። ከሰዎች ጋር ሲሆን መልካም ሆኖ ማር ቅቤ ሆኖ፣ ከሚስቱ ጋር ሲሆን እሾህ፣ እሳት፣ አውሬ የሚሆን ሰው አለ። ነቢዩ ሰላቱ ወሰላም ሚስቶችን መበደልን አስጠንቅቀዋል። ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ ለቤቱ ጥሩ የሆነ ነው።
ከእናንተ ውስጥ መጥፎ ሰው ማለት ለሚስቱ፣ ለቤቱ፣ ለልጆቹ መጥፎ የሆነ ሰው ነው ብለዋል። ሚስቶቻቸው የሚያስቸግሩ ከእናንተ ውስጥ ጥሩ የሚባሉ አይደሉም ብለዋል። መጥፎ ሰው ናቸው ማለታቸው። ሴት ናት ምን ታመጣለች፣ በኒካህ ታስራለች፣ የት ትሄዳለች እያሉ ሚስታቸውን ባሪያው እንኳ ማይደረገውን የሚያደርጓል። ይህ ምንም ጥርጥር የለውም ዙልም ነው፣ ግፍ ነው፣ በደል ነው። ሚስትህን ስትበላ አብላት፣ ስትለብስ አልብሳት፣ ወላ ቱቀቢሕ ስታስጠይ አትበላት በማለት ነቢዩ ሰላቱ ወሰላም የሚስት ሐቅ እንዲጠበቅ አዘዋል። ወከዛሊክ የሰራተኛ ሐቅም ተመሳሳይ በሆነ መልኩ የተከበረ ነው ሸሪዓችን ላይ። ለወራት ለዓመታት የሰራን ሰራተኛ በባዶ መሸኘት አሊያ ደግሞ ሐቁን ቢሰጡትም ክብሩን መንካት፣ ትርፍ ቃል መናገር፣ መናቅ፣ ማዋረድ፣ መስደብ ዙልም ነው፣ ግፍ። አላህ ተባረከ ወተዓላ ይበቀልለታል። ከአኼራ በፊት ዱንያ ላይ በዚህ መልኩ ሰራተኛው ላይ ራሱን ከፍ ከፍ የሚያደርግ፣ የሰራተኛን ሐቅ የማይጠብቅ፣ ቀልቡን የሚሰብር፣ የሚያስለቅስ፣ የሚያሳፍር፣ የሚያሳንስ አላህ እዚህ ዱንያ ላይ ያሳንሳል። አንተ ማን ነበርክ ትናንት? ነገስ በዚህ መልኩ እንደምትቀጥል ምን ዋስትና አለህ? ሰራተኛ የነበረው ሰው ነገ ቀጥሮ ሊያሰራህ ይችላል። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ። የዱንያ ቀኖች በተራ ነው የሚያነግሱትም የሚያረክሱትም። የቤትም ይሁን የሥራ ቦታ ሰራተኛህን ልታከብር ሐቁን ልትጠብቅ ይገባል። ሸሪዓ ላይ ከሰራተኛ ጋር ሊኖረን የሚገባን አደብ ሲዘረዘር ከአቅሙ በላይ ስራ ሊታዘዝ አይገባም። የታዘዘም እንደሆነ አሰሪው ሊያግዘው ይገባል። ምግብ ሲያቀርቡ አጠገብ አስቀምጠህ ልታበላው፣ ካልሆነ አንስተህ ልታጎርሰው ይገባል ተብሏል። ሰራተኞቻችሁ፣ አገልጋዮቻችሁ ወንድሞቻችሁ ናቸው፣ እህቶቻችሁ ናቸው ተብሏል። በቂ ጥንቃቄ ከማድረግ አንድ ዕቃ ሲሰብሩ ሲያጠፉ ሙሉ ደሞዛቸው የሚቆርጡ ግፈኞች አሉ። ወይሉን ለሁም ሱመ ወይሉን ለሁም። የቅያም ቀን ያደረጉት ሐጅ የጾሙት ጾም አጅር ከነሱ ተቀንሶ ተወስዶ ነው ያለ አግባብ ገንዘባቸው ለተቀነሰባቸው ደሞዛቸው ለተከለከላቸው ሰራተኞች የሚሰጥ። ሆን ብለው በጥንቃቄ ጉድለት አውቀው እንዳጠፉ ከታወቀ ነው የጠፋው ዕቃ ዋጋ ብቻ ታስቦ የሚወሰደው። አማ በቂ ጥንቃቄ ከማድረግ ጋር ዕቃ ቢጠፋ ቢሰበር ተጠያቂዎች አሉ። ቤት ውስጥ ሲኖሩ ግዴታም አለባቸው መብትም አላቸው። ከዛሊክ የጎረቤት ሐቅ ሊጠበቅ ይገባል። ጎረቤቱን አዛ የሚያደርግ፣ የሚረብሽ፣ የሚበጠብጥ፣ ሰላም የሚነሳ ዙልም ትልቅ ዙልምን በደልን ፈጽሟና ሊርቅ ይሄን ሊርቅ ሊጠነቀቅ ይገባዋል። ካልሆነ ሰዎችን ከመበደል ማንጠነቀቅ ከሆነ የቅያም ቀን ደሆች የምንሆነው እኛ ነን። ነብዩ ሰለላሁ ዐለይሂ ወሰለም ከኡመቴ ውስጥ ደሃ ማን እንደሆነ ታውቃላችሁ እንዴ ሲሏቸው ከኛ ውስጥ ደሃ ማለት ቤት የሌለው ንብረት የሌለው ሰው ነው ብለው ሲመልሱላቸው ሰሓቦቻቸው አይደለም፣ ከኔ ኡመት ውስጥ ደሃ ማለት የቅያም ቀን ሶላት ሰግዶ ሰደቃ ሰጥቶ ኸይር ስራ ሰርቶ የመልካም ስራውን ምንዳ ይዞ አላህ ዘንድ ከቀረበ በኋላ ዱንያ ላይ የሰደባቸው፣ የደበደባቸው፣ ገንዘባቸውን የዘረፋቸው፣ ክብራቸውን የነካ፣ ስማቸውን ያጠፋ ሰዎች በሙሉ ተሰብስበው አላህ ፊት መጥተው ዱንያ የተበደሉትን በደል በሰራው መልካም ስራ የተካሱ ኸይር ስራው አልቆበት ጀሀነም የወረደ ሰው ነው፣ እሳት የገባ ሰው ነው ድሃ ማለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ አኼራ ላይ ድሃ ከመቸገር አኼራ ላይ ከመጸጸት እዚህ ራስን መሰብሰብ፣ ስርዓት መያዝ፣ ምላሳችን ክፉ እንዳይናገር፣ እጃችን ለመጥፎ ነገር እንዳይንቀሳቀስ፣ እግራችን ወደ መጥፎ ቦታ እንዳይራመድ፣ ልባችን ኸይር እንጂ እንዳያስብ ማድረግ ይጠበቅብናል። የመጨረሻውና ሶስተኛው የበደል አይነት ነፍስን መበደል፣ ራስን መበደል። ይሄም የአላህን ሕግ በመጣስ ወመን የተዐደ ሑዱደላሂ ፈኡላኢከ ሁሙ ዛሊሙን ብሏል አላህ። የአላህን ተባረከ ወተዓላ ድንበር የሚጥሱ አታድርጉ የተባሉት የሚያደርጉ አድርጉ የተባሉትን ከማድረግ ወደ ኋላ የሚሉ እነሱ ናቸው በዳዮች ብሏል። ሶላትን መስገድ መተው፣ በአላህ ማሻረክ፣ ዝሙትን መዳፈር፣ መግቢያዎቹን መነካካት፣ ተቃራኒ ጾታ ጋር ሸሪዓ በማይፈቅደው መልኩ መቀራረብ፣ መተያየት፣ መነካካት ራስን መበደል፣ የሰው ነፍስ ማጥፋት ራስን መበደል፣ ሪባ መብላት፣ ጉቦ መብላት ማብላት ራስን መበደል፣ ከሰው ተበድሮ መመለስ ባለበት ጊዜ መመለስ እየቻሉ አለመመለስ ራስን መበደል፣ ሴት ልጅ ሸሪዓ ያዘዛትን አለባበስ ትታ ስሜቷ በፈለገው መልኩ ለብሳ መሄድ፣ ከካፍር ጋር መመሳሰል፣ ወንድን የሚፈትን ልብስ ለብሳ መሄድ ራስን መበደል፣ ዘፈን ማድመጥ፣ ቆሻሻ ፊልሞችን ማየት ራስን መበደል፣ ልጆችን ሸሪዓ ለማስተማር እስላማዊ አኽላቅ ታንጸው እንዳያድጉ ማድረግ፣ አኼራቸውን ማበላሸት ራስን መበደል። ከሰዎች ጋር ስንሆን መልካም ሆነን ለብቻችን ስንሆን ጨለማ ውስጥ ስንሆን አላህ የሚጠላውን ነገር ማድረግ፣ የሐያን የአላህን ፍርሃት መጋረጃ መቅደድ ራስን መበደል። የቅያም ቀን ጋራ የሚያካክል ኸይር ስራ ይዘው የሚመጡ ሰዎች አሉ። ነገር ግን ጋራ የሚያክለውን መልካም ስራ አላህ የቦነነ አቧራ ያደርግባቸዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ማናቸው እነዚህ ያ ረሱላላህ ንገረን፣ ሳናውቅ ከነሱ እንዳንሆን ሲባሉ ከሰው ጋር ሲሆኑ መልካም ሷሊሕ ደግ ሰው ሆነው ለብቻቸው ሲሆኑ ማንም አያየንም ሲሉ አላህ የሚያስቆጣን ነገር የሚያደርጉ ወንጀል የሚሰሩ ሰዎች ናቸው ብለዋል። اللهم أصلح فساد قلوبنا، اللهم اهدنا لأحسن الأخلاق والأعمال، لا يهدي لأحسنها إلا أنت، واصرف عنا مساوئها. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم إنا نعوذ بك أن نضل أو نضل أو نزل أو نزل أو نظلم أو نظلم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم ول على المسلمين خيارهم واكفهم شر شرارهم. آمين. وصلى الله على نبينا محمد وعلى آله وصحبه أجمعين.